ምዕራፍ 7 ቁጥር 1ን ብቻ በፊት አነበዋለሁ። ሊቀ ካህኑም ይህ ነገር እንዲህ ነውን አለው እስጢፋኖስም። እስቲ ልጸልይ። ጌታ ሆይ እናመሰግንሃለን፣ ሰምተህናል፣ ተለምነህናል። በጌታ በኢየሱስ ስም ፈጽሞ ቃልህን በግልጽነት መናገር የምችልበትን ጸጋ አፍስልኝ። በቃል ውስጥ ጌታ ሆይ መንፈሳችንን፣ ነፍሳችንን፣ ስጋችንን ዳስልን በኢየሱስ ስም አሜን። ሊቀ ካህኑም ይህ ነገር እንዲህ ነውን አለው። ሐዋርያት ሥራ ምዕራፍ 7 ቁጥር 1 ነው ያነበብኩት። ይሄ ቦታ የአይሁዶች ሸንጎ ነው፣ ማለት እስጢፋኖስ ተከሶ የቀረበበት ሸንጎ ነው እና ሊቀ ካህኑ ደግሞ በዛ ሸንጎ ሊቀመንበር ሆኖ የተቀመጠበት ቦታ ነው። የአይሁዶች ሸንጎ ሳንሃንድሪያ ይባላል። ሳንሃንድሪያ ማለት የግሪክ word ነው። በግሪክ word ምንድነው? Council ወይም ደግሞ supreme court ኣቸው ነው። ሁለት አይነት ፍርድ ነው። አንደኛ በሃይማኖት ምክንያት፣ ሁለተኛ በሲቪል ምክንያት፣ ማለት civil law በህግ በኑሯቸው ላይ በሚመጣባቸው በሲቪል ምክንያት የሚፈርዱበት ነው። እንደገናም ደግሞ በሃይማኖት ጉዳይ ላይ የሚፈረድበት supreme court ነው፣ ማለት ከፍተኛ ፍርድ ቤት ነው ማለት ነው። እና መቼ ነው ይሄ supreme court የተጀመረው፣ ሳንሃንድሪያ የተባለው የአይሁዶች ሸንጎ የተጀመረው ብለን ብንመለከት አጀማመሩ በዘኍልቍ 11 ከ16 እስከ 24 ልታዩ ትችላላችሁ። አጀማመሩ ሙሴ እንግዲህ ይሄንን ሁሉ ህዝብ እኔ ወለድኩትን፣ እግዚአብሔር ወይ እኔ ለዚህ ሁሉ ህዝብ እችለዋለሁን አቃተኝ ብሎ ባለ ጊዜ እግዚአብሔር 70 ሽማግሌዎች ጥራ ብሎ ከአንተ መንፈስ አካፍላቸው ብሎ በሾመ እነዛ ሰባዎቹ በተሾሙ ጊዜ አጀማመሩ አመጣጡ ከዛ ነው። እና እነዚህ 70 ሽማግሌዎችን ተንተርሰው ነው እና በዚህ በሳንሃንድሪያ ውስጥ 70 አባላቶች ናቸው ያሉት እና ሊቀመንበሩ ሊቀ ካህኑ ነው። እና በዚህ ሸንጎ ፊት እንግዲህ የሚቀርቡት በሲቪል ጉዳይ በ religion ጉዳይ ላይ ቀርበው ፍርዳቸውን ይቀበላሉ ተከሳሾች ማለት ነው። የዚህ አባላት እንደው ከብዙዎቹ ሁለቱን ልንገራችሁ። አንደኛው ኒቆዲሞስ ነው። ኒቆዲሞስ የዚህ አባል ከሰባዎቹ አንዱ ነው። ሁለተኛው ዮሴፍ አርማቲያ የተባለው የኢየሱስን አስክሬን ለምኖ የቀበረው፣ ከጲላጦስ ለምኖ የቀበረው ዮሴፍ አርማቲያ የተባለው እሱም የዛ አባላት ነው። ሸንጎ ግን በሲቪልም ሆነ በ religion ላይ ይፍረድ እንጂ under ሮማውያኖች ስር ነው፣ ማለት በሮማውያን ግዛት ስር ስለሆኑ፣ ቅኝ ግዛት ስለነበሩ፣ empire ኣቸው ሮማ ስለነበረች፣ የሮማው ቄሳር ስለነበረ እነዚህ ሰዎች ይፈርዳሉ፣ ግን መግደል አይችሉም። ሞትን ሰዎችን መግደል አይችሉም። በሃይማኖት ጉዳይ ይፈርዳሉ፣ እንደገና ደግሞ በሲቪል ጉዳይ ይፈርዳሉ፣ ግን መግደል የሮማውያኖች ስራ ነው። ለእነሱ አሳልፈው መስጠት ነው። ግን አንዳንድ ጊዜ በህጋቸው መሰረት አንዲት ሴት ስታመነዝር ብትገኝ፣ አንድ ሰው እግዚአብሔርን blaspheme ሲያደርግ ቢገኝ በህጋቸው መሰረት ሊገሉ ይችላሉ። በተረፈ ግን ከሮማ ሁሉ ህጉ በሮማውያን ነው። ወደ እነ ጲላጦስ አሳልፈው የሚሰጡትም ለዚህ ነው። ትዝ ይላችኋል፣ ኢየሱስ ክርስቶስ በዚህ ሸንጎ ቀርቦ ነበረ። እስጢፋኖስ ብቻ አልነበረም። የኢየሱስን መቅረብ እስቲ እንየው። ኢየሱስ በሐሰት ተከሶ ነው እዚህ ቦታ የቀረበው። ማርቆስ 14 ከ53 ጀምሬ ያነበዋለሁ። እንዲህ ይላል። ኢየሱስም ወደ ሊቀ ካህናቱ ወሰዱት ይላል። ሊቀ ካህናቱ ጋር የወሰዱት እንግዲህ አስቆሮቱ ይሁዳ አሳልፈው ከሰጠ በኋላ ቀጥታ የሄደው ጲላጦስ ጋር አይደለም። ለምን ቢባል ሮማውያን ጋር አልፎ ከመሰጠቱ በፊት በዚህ ፍርድ ቤት በዚህ supreme court ውስጥ ማለፍ ነበረበት እና ሊቀ ካህኑ ጋር ኢየሱስን ወሰዱት። የካህናት አለቆች ሁሉ ሽማግሌዎችም ጸሐፎችም ተሰብስበው ይላል ተሰበሰቡ ይላል። ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ በሩቅ ተከተለው ይላል። ምክንያቱም ኢየሱስን ይዘውት ሲሄዱ ከጌቴሴማኒ ጴጥሮስ በሩቅ ይከተለው ነበር እና እስከ ሊቀ ካህናቱ ግቢ ድረስ ተከተለው፣ ከሎሌዎቹም ጋራ ተቀምጦ እሳት ይሞቅ ነበር ይላል። የካህናት አለቆችም ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ ምስክር ይፈልጉ ነበር። ምክንያቱም ኢየሱስን ለመግደል ምስክር ይፈለግ ነበር። ኢየሱስ ኃጢአት ስለማያውቅ ምንም ምክንያት ሊያገኙበት አልቻሉም እና ምስክር ይፈልጉ ነበረ፣ አላገኙበትም። ብዙዎች በሐሰት ይመሰክሩበት ነበር፣ ምስክርነታቸው ግን አልተሰማም ይላል። ለምን? ኢየሱስ blameless ነው፣ ነቀፌታ የለውም። ኢየሱስ ክርስቶስ በነገር ሁሉ የተፈተነ እንደኛ ቢደኸይ፣ እንደኛ ቢራብ፣ እንደኛ ቢራቆት፣ እንደኛ ቤት አጥቶ በብዙ ችግር ይለፍ እንጂ በኃጢአት ግን አይከሰስም። እኛ ግን እያንዳንዳችን በኃጢአት ልንከሰስ እንችላለን። ኢየሱስ ግን በኃጢአት ሊከሰስ አይችልም። እና ምንም ምክንያት አጡበት። ብዙዎች በሐሰት ይመሰክሩበት ነበርና ምስክርነታቸው ግን አልተሰማም ይላል። ሰዎችም ተነስተው እኔ ይህንን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በሶስተኛውም ቀን ሌላውም በእጅ ያልተሰራውን እሰራለሁ ሲል ሰማኑ ብለው በሐሰት መሰከሩበት ይላል። አሁንም ምስክርነታቸው እንዲሁ እንኳን አልተሰማም ይላል። ሊቀ ካህኑ በመካከላቸው ተነስቶ፣ ለምን ሊቀመንበር ስለሆነ፣ የዚህ supreme court ሊቀመንበር ሊቀ ካህኑ ስለሆነ ቀያፋ ማለት ነው። ተነስቶ ምን አለ? አንዳች አትመልስምን? ማንን ነው ያለው? ክርስቶስን። እነዚህ በአንተ ላይ የሚመሰክሩብህ ምንድን ነው ብሎ ኢየሱስን ጠየቀው። እርሱ ግን ዝም አለ። ለምን? በሸላቾቹ ፊት ዝም እንደሚል በግ ዝም አለ የተባለው ይፈጸም ዘንድ አንዳችም አልመለሰም። ደግሞም ሊቀ ካህኑ ጠየቀው፣ የብሩክ ልጅ ክርስቶስ አንተ ነህን አለው። ኢየሱስም አሁን እኔ ነኝ፣ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። ኢየሱስ ክርስቶስ እዚህ ጋር ምን አለ? ክርስቶስ አንተ ነህ ብሎ፣ መሲሁ አንተ ነህ ብሎ ሲጠይቀው ኢየሱስ እኔ ነኝ አለ። የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታዩታላችሁ ብሎ ስለ ዳግም ምጽአቱ ከሞት በኋላ ተነስቶ በአብ ቀኝ ስለመቀመጡ ሲነግራቸው ሊቀ ካህኑ ልብሱን ቀደደ ይላል። ከእንግዲህ ወዲህ ምስክሮች ምን ያስፈልጉናል? ስድቡን ሰማችሁ፣ ምን ይመስላችኋል አለ። ከአሁን ወዲያ ምን የሐሰት ምስክር የእውነት ምስክር ምን አስፈለገ? ምክንያቱም ይኸው እየተሳደበ ነው፣ blaspheme እያደረገ ነው አለ። እነርሱ ሁሉ ሞት ይገባዋል ብለው ፈረዱበት። አንዳንዶቹ ይተፉበት፣ ፊቱንም ሸፍነው ይጎስሙትና ትንቢት ተናገር ይሉት ጀመረ። ሌሎቹም በጥፊ እየመቱ ወሰዱት ይላል። ከዚህ በኋላ የሆነው ታሪክ ለጲላጦስ አሳልፈው ሰጡት፣ ለሮማውያን። ብዙ ጊዜ የሐዋርያቶችን ስብከት ብትሰሙ ጴጥሮስ ደጋግሞ የሚላቸው ለአሕዛብ፣ ለሐዋርያ፣ ለነዚህ ለነ ጲላጦስ፣ ለሮማውያን አሳልፈው በመስጠታቸው ነው blame የሚያደርጋቸው። ለምን? ሮማውያኖች በሕጋቸው መሰረት እንግዲህ ወንጀለኛ criminal የሆነ ሰው በተለይ ሮማዊ ዜግነት የሌለው በእንጨት ላይ ተሰቅሎ ተሰቃይቶ ነው የሚሞተው እና ለዛ አሳልፋችሁ ሰጣችሁ ይላሉ። ጳውሎስ ሮማዊ ስለነበረ ዜግነቱ ያው አልተሰቀለም። ጴጥሮስ ተሰቅሏል፣ ኢየሱስ ተሰቅሏል። አይሁዶች ሁሉ ሌሎችም ዜጎች ይሰቀላሉ። ሮማዊ ዜግነት ያለው ግን beheaded በሰይፍ ነው የሚገደለው እና ጳውሎስ በሰይፍ ነው የሞተው። ታዲያ እስጢፋኖስ በዚህ ሳንሃንድሪያ በተባለ supreme court ወይም ደግሞ በአይሁዶች ሸንጎ ቀርቦ የተከሰሰው በምንድን ነው? ይህንን ክሱን የምታገኙት ሐዋርያት ሥራ ምዕራፍ 6 ከ11 እስከ 14 እንዲህ ይላል። ኢየሱስ በቆመበት በተከሰሰበት ቦታ ነው የቀረበው። በዚያን ጊዜ ይላል ሐዋርያት ሥራ ምዕራፍ 6 ከ11 እስከ 14፣ በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡንና ሽማግሌዎችንም ጻፎችንም አናደዱ ይላል። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴ ያስተላለፈልን ስርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮች አቆሙ ይላል። እስጢፋኖስ የተከሰሰው በአራት ነገሮች ናቸው። አራቱም ነገሮች እዚህ ላይ ተዘርዝረዋል። ሁለቱ ቁጥር 11 ላይ ነው። ሁለቱ ቁጥር 13 ላይ ታገኙታላችሁ። ቁጥር 11 ላይ እንጀምር። ሁለቱን እናገኛለን። እስጢፋኖስ የተከሰሰበት ምክንያት በዚያን ጊዜ በሙሴ ላይ በእግዚአብሔር ላይ የስድብ ነገር ሲናገር ሰምተነዋል የሚሉ ሰዎች አስነሱ ይላል። በሐሰት ነው የተከሰሰው። ግን የተከሰሰው በሁለቱን የምናገኘው ቁጥር 11 ላይ ነው። አንደኛው በዚያን ጊዜ በእግዚአብሔር ላይ የስድብ ነገር ሲናገር ሰምተነዋል። ሁለተኛው በዚያን ጊዜ በሙሴ ላይ ይህን የስድብ ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። We have heard him speak blasphemous word against Moses. ሙሴን ሲሳደብ እግዚአብሔርን ሲሳደብ ሰምተነዋል። ሌላው ሁለቱ ደግሞ ተጨማሪ የተከሰሰበት ቁጥር 13 ላይ ይህ ሰው በዚያን በተቀደሰው ስፍራ በሕግ ላይ የስድብን ነገር ለመናገር አይተውም አሉ።
ሶስተኛው የተከሰሰበት ይህ ሰው በዚህ በተቀደሰው ስፍራ በሕግ ላይ የስድብ ነገር ለመናገር አይተውም። We have heard him speak blasphemous word against the law። የእግዚአብሔርን ቃል ሲሳደብ ሰምተነዋል አሉ። አራተኛውና የመጨረሻው ይህ ሰው በዚህ በተቀደሰው ስፍራ የስድብን ነገር ለመናገር አይተውም አለ። We have heard him speak blasphemous word against this holy place ማለት ቤተ መቅደሱ። ባጭር ቃል እስጢፋኖስ የተከሰሰው በአራት ነገሮች ነው። አንደኛ እግዚአብሔርን blaspheme ሲያደርግ ሰምተነዋል። ሁለተኛ ሙሴን blaspheme ሲያደርግ ሰምተነዋል። ሶስተኛ ሕግን blaspheme ሲያደርግ ሰምተነዋል። አራተኛ temple ኡን፣ ይህንን የተቀደሰን ስፍራ holy place ን blaspheme ሲያደርግ ሰምተነዋል ብለው ነው እየከሰሱት። በምን? በሐሰተኛ ምስክሮች። ለዚህ ነው ገና ስንጀምር ሊቀ ካህኑ ይህ ነገር እንዲህ ነውን አለው። እውነት ነውን የምትከሰሰው? በእነዚህ በአራት ነገሮች ተሳደብክ እየተባለ ነው። ይህ ነገር እንዲህ ነውን? እውነት ነውን ማለቱ ነው። ስቲቨን ሲመልስላቸው እንዲህ አለ። የእስጢፋኖስ መልስ ነው። ቁጥር 2 ላይ እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ አለ። ወንድሞችና አባቶች ሆይ የሚላቸው ለምንድን ነው? አይሁዳዊ ስለሆነ እሱ፣ እነሱም አይሁዳዊ ስለሆኑ በዛ እንጂ ዳግም በመወለድ መንፈስ አይደለም የሚያናግራቸው። ወንድሞች አባቶች የሚላቸው ያው የአንድ ዜጋ የአይሁድ ዘር በመሆናቸው ነው። ስሙ አላቸው። ከዛ በኋላ ለአራቱም blame ለተደረገበት ለተከሰሰበት ነገር መልስ ሲሰጥ እናያለን። ማጠቃለያ አራቱንም መልስ ከሰጠ በኋላ፣ አሁን ወደ አራቱ ዝርዝር አልገባም። አራቱን ምን መልስ እንደሰጣቸው ለአራቱም እግዚአብሔርን ሰደብክ ለተባለው መልስ ሰጠ። ሙሴን ሰደብክ ለተባለው መልስ ሰጠ። ሕግን ሰደብክ ለተባለው መልስ ሰጠ። እንደገና የተቀደሰውን ስፍራ temple ኡን ሰደብክ ለተባለው መልስ ሰጠ። በዝርዝር detail። ያ apologetics ይባላል። ማለት defense ያደረገበት ነው። እንመጣበታለን። ስቲቨን በአጠቃላይ መልስ ሲሰጣቸው መቋጫው ላይ እንግዲህ detail ያንን ሁሉ ለአራቱ መልስ ከሰጠ በኋላ፣ በኋላ እመጣበታለሁ ብያቸዋለሁ። ምዕራፍ 7 ከ51 እስከ 53 ሲቋጨው ሲጠቀልለው ምን አለ? ለአራቱ መልስ ከሰጠ በኋላ እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ፣ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያት አባቶቻችሁ ያላሳደዱት ማንን ነው? የጻድቁ መምጣት አስቀድሞ የተናገሩትን ገደላችኋቸው። በመልአክ ስርዓት ሕግ ተቀብላችሁ ያልተቀበላችሁት ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁት ብሎ ጠቀለለ። Blueprint ኡ እንድትይዙልኝ ነው ዋና ሀሳቡ። ለምንድን ነው ስቲቨን ይሄንን መልስ የሚሰጣቸው? ይሄ supreme court፣ ይሄ ሳንሃድሪያን የተባለ የአይሁዶች court በሐሰት ነው እንግዲህ እግዚአብሔርን ተሳድባል፣ ሙሴን ተሳድባል፣ ሕግ ተሳድባል፣ temple ተሳድባል ተብሎ የቀረበው። ስቲቨን እዚህ ቀርቦ ስለ ራሱ አይደለም፣ አልሰደብኩም ብሎ ለመዳን ሲፍጨረጨር ወይም ሲሟገት አይደለም። ጠበቃም የለውም፣ አቃቢ ሕግም የለም። በዚህ supreme court ብቻውን ነው የቀረበው። ግን ብቻውን ይሁን እንጂ በመንፈስ ተሞልቷል በሉ፣ በጸጋ ተሞልቷል በሉ፣ በእምነት ተሞልቷል በሉ፣ በሁሉ ነገር ሙሉ ሆኖ ነው የቆመው በጠላቶቹ ፊት። የሚገርማችሁ ለሱ የተከሰሰበትን upside down አደረገው። እነሱ ራሳቸውን ተጠያቂ እንደሆኑ ከሊቀ ካህኑ ጀምሮ እስከ ተራው ሰው እናንተ ብቻ አይደላችሁም፣ አባቶቻችሁ እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ፣ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። እኔ እኮ የምናገረው በመንፈስ ተሞልቼ ነው፣ በጸጋ ተሞልቼ ነው፣ በኃይል ተሞልቼ ነው፣ በእግዚአብሔር ቃል ሙላት ውስጥ ሆኜ ነው የምናገረው። እኔ አይደለሁም የምናገረው፣ መንፈስ ቅዱስ ነው። እናንተ ግን መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት። በኋላ ላይ እናየዋለን እንዴት አድርገው አባቶቻቸው resist እንዳደረጉ። እናንተም ያንን ልማድ አልተዋችሁም። ይሄው እሱን አሳልፋችሁ ሰጣችሁት ማለት ምንድነው? ለጲላጦስ ሰጣችሁት፣ ገደላችሁት። እናንተ ናችሁ ወይስ እኔ ነኝ blaspheme እያደረግኩ ያለው? እናንተ ናችሁ ወይስ እኔ ነኝ ተከሳሽ እያላቸው ነው። መሲሁን ገላችሁ እኔ እንደገና ትከሳላችሁ እያለ።
ይህንን ያህል ከያዛችሁልኝ ዋናውን concept ትንሽ ስለ እነ እስጢፋኖስ አንዳንድ ነገር ልናገር። ምዕራፍ 6 ላይ እንደምታዩት ከ1 እስከ 7 የሰባቱ ዲያቆናት መመረጥን አይተናል። ሰባቱም ሄለናውያን ናቸው። ሄለናዊ ማለት ምንድነው? አይሁድ ሆኖ የግሪክ ባህል የሚያውቅ፣ የግሪክ ቋንቋ የሚናገር፣ በኢየሩሳሌም ያልተወለደ ሄለናዊ ነው የሚባለው። አይሁዳዊ ነው፣ አዎ፣ ግን የግሪክ ቋንቋ ያውቃል። ደግሞም የግሪክ ቋንቋ ማወቅ ብቻ አይደለም፣ የግሪክ ባህልን ያውቃሉ። ከኢየሩሳሌም ውጪ የተወለዱ ናቸው። እነዚህ ሄለናውያን ይባላሉ። ስለዚህ እስጢፋኖስ እና ሰባቱ የተመረጡት ሄለናውያን ናቸው። በምን ይታወቃል ብትሉ በስሞቻቸው። እስጢፋኖስ የሚለው ራሱ የግሪክ ቋንቋ ስም ነው። ፊልጶስም የግሪክ ነው። በእርግጥ አይሁዳዊም ከሐዋርያቶችም አለ፣ ግን የግሪክ ስም ነው። ሌላው ጵሮኮሮስንም፣ ኒቃኖንም፣ ጢሞንንም፣ ጳርሜናንም፣ ኒቆላውያንም የተባሉት እነዚህ ሰባቱ የተመረጡት ሄለናውያኖች ናቸው። አይሁዶች ናቸው። አዎ፣ በአይሁዶች ይሁኑ እንጂ በኢየሩሳሌም የተወለዱ አይደሉም። የግሪክን ቋንቋ የሚናገሩ በአጭር ቃል ሄለናውያን ይባላሉ። ከሰባቱ እንግዲህ የተመረጡ ሰባት ናቸው። አምስቱ ዲያቆኖች ሆነው ነው የቀሩት። ሁለቱ ግን ከሐዋርያት በታች ከዲያቆን በላይ ነው የሆኑት። እደግመዋለሁ። ሰባት ናቸው የተመረጡት፣ አምስቱ ዲያቆኖች ናቸው። እስጢፋኖስ እና ፊልጶስ ግን ከሐዋርያት በታች ከዲያቆናት በላይ ሆነው ነው የተገኙት። ስለ ስቲቨን ትንሽ ልንገራችሁ። ስቲቨን ወይም ደግሞ ስቲፋኖስ የተባለው ስቲቨን በእንግሊዘኛ ነው። እስጢፋኖስ የግሪክ ስሙ ነው። ትክክለኛ እስጢፋኖስ የሚለው የግሪክ word ነው እና እስጢፋኖስ ተብሎ ነው የሚጠራው እና ግሪካዊ name ነው እና Greek speaker ነው። ያው የግሪክ ቋንቋ ይችላል እስጢፋኖስ። ሄሌናዊ ነው። ሄሌናዊ Jewish ይባላል። Hellenistic Jewish ይባላሉ እነዚህ ሄሌናውያኖች ስለሆኑ። ሌላው one of the deacon ነው። ከነዛ ከተመረጡት በ early church ውስጥ ነው። ሌላው appointed የሆነው የተመረጠው በሐዋርያት ነው። ይሁን እንጂ የተመረጡት ሄለናዊ ለሆኑ መበለቶች ነው። ማለት widow ዎች አሉ፣ እዛ ምግብ ሲያከፋፍሉ ያልደረሳቸው widow ዎች አሉ። እነሱም ሄለናውያን ናቸው። ማለት አይሁዳዊ ሆነው ግን ግሪክ ቋንቋ የሚችሉና እንደገና የግሪክ ባህል የሚያውቁ። ሌላው እስጢፋኖስ እንግዲህ apologetically ጥሩ sermon የሰበከ ነው። ማለት apologetics ምን እንደሆነ በኋላ ነግራችኋለሁ። እና ይሄንን ምዕራፍ 7ን ቀጥታ ብሉይ ኪዳን፣ የሱ መጽሐፍ ቅዱስ ብሉይ ኪዳን ነው። መጽሐፍ ቅዱሱ ቀጥታ ወስዶ መሲሁ ጋር እንደሚያደርስ በደንብ አድርጎ የሰበከ ሰው ነው። መጽሐፍ ቅዱስ ሁሉ እነሱ የሚመረምሩት ኢየሱስ ክርስቶስ መጽሐፍትን ሁሉ ብትመረምሩ ስለኔ ይናገራል ነው ያለው። በእርግጥም እስጢፋኖስ ያንን በደንብ አድርጎ ተርኮላቸው ኢየሱስ ጋር እንዴት እንደሚያደርስ ነው ያመጣቸው። እና ይሄ apologetically sermon ይባላል የሰበካቸው ስብከት። ሌላው good character ያለው ሰው ነው። ምንድነው evidence ብትሉ እዛው ምዕራፍ 6:1-3 ላይ እንዲህ ይላል፣ ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስ ጥበብ የሞላባቸው፣ በመልካም የተመሰከረላቸው ማለት ጥሩ ባህሪ ስላለው ጥሩ ምስክርነት ያለው ሰው ነው እስጢፋኖስ። ሌላው new believer ነው፣ አዲስ አማኝ ነው። እንደዚህ ሲባል እስጢፋኖስ አሁን ብዙ ጊዜ የሚታየን በጣም የኖረ ክርስቲያን አድርገን ነው። ብዙ ሄለናውያኖች እና አረማውያን የተባሉ ማለት አህዛብና እነዚህ ሄለናዊ Jewish የተባሉት በክርስቶስ ዘመን ብዙዎቹ አልዳኑም። ከፔንቴኮስታል በኋላ ነው የዳኑት። ስለዚህ ኢየሱስ ክርስቶስን ይከተሉ የነበሩ እነሱ አልነበሩ። አብዛኛው ሄለናውያኖች፣ አብዛኛው አረማውያን ወይም ደግሞ አህዛብ የተባሉት ከፔንቴኮስታል በኋላ ነው የዳኑት። እና እስጢፋኖስ አንዳንዶች እንደውም የወራት እድሜዎች ነው ያሉት፣ ምን ያህል ወር እንደሆነ አይታወቅም። በእርግጥ አንዳንዱ እንደውም በሳምንት፣ አንዳንድ ሰባኪ ደፈር ብሎ በሳምንትም ያስቀምጠዋል። እንደዛ እንኳን አልደፍርም። አሁን ለምሳሌ የተሰሎንቄ አማኞች የሶስት ሰንበት ክርስቲያኖች ናቸው እና እስጢፋኖስም new believer ነው ማለት አዲስ አማኝ ነው። እና እነዚህ ሄሌናውያኖች አብዛኞቹ አዲስ አማኞች ናቸው። ከነ ጴጥሮስ ስብከት በኋላ እየዳኑ ናቸው። እና እንግዲህ አስቡት፣ አዲስ አማኝ ሆኖ እንደዚህ በሁሉ ነገር የተሞላ በምን ተሞልቶ ነበር? አንደኛ a man full of faith፣ በእምነት የተሞላ። ሁለተኛ a man full of the Holy Spirit፣ በመንፈስ ቅዱስ የተሞላ። ሶስተኛ a man full of grace፣ በጸጋ የተሞላ። አራተኛ a man full of power፣ በ power የተሞላ። አምስተኛ a man full of wisdom፣ አምስቱን ነገር እንግዲህ ብትመለከቱት ዛሬ እኛ የምንናፍቀው የምንጸልየው ጌታ ሆይ እምነት ሙላብኝ፣ መንፈስ ቅዱስን ሙላብኝ፣ ጸጋህን ሙላብኝ፣ ኃይልን ጨምረን፣ wisdom ስጠኝ የምንለው እስጢፋኖስ ገና young ሆኖ የተሞላው ነው። አስቡት። በዚህ ሙላት ነው እንግዲህ Supreme Court ቀርቦ ኢየሱስ የተከሰሰበት ጌታው የተከሰሰበት ቦታ ቀርቦ challenge ያደረጋቸው። በእርግጥ ኢየሱስ ክርስቶስ በሸላቾች ፊት ዝም አለ ነው የሚለው። ምክንያቱም ኢየሱስ የመጣበት purpose ያው ለኛ ለመሞት ስለሆነ ነው እንጂ በቃላት ቢመጣባቸው አይደለም። ማንን ትፈልጋላችሁ ባለ ጊዜ እንኳን በፊቱ አልቆሙም፣ ወደቁ ነው የሚለው እንኳን ተከራክረውት ይቅርና ኢየሱስ የመጣበት። እስጢፋኖስ ግን ምስክሩ ስለሆነ ለክርስቶስ በዚህ ሁሉ ተሞልቶ ነው የቆመው። እና ይሄ እንግዲህ ከእስጢፋኖስ ሕይወት የምንማረው ክርስትና እድሜ በመቁጠር እንዳልሆነ፣ ክርስትና በሙላት በመሞላት ነው። ጸጋ በመሞላት፣ እምነት በመሞላት፣ መንፈስ ቅዱስን በመሞላት፣ ኃይል በመሞላት እንጂ ክርስትና እድሜ በመቁጠር ምስክር መሆንም አይቻልም። እንደገና ዓለምንም challenge ልናደርጋት አንችልም። ዓለም ዛሬ እኛን challenge እንደምታደርገን እኛ ዓለምን challenge ለማድረግ የግድ መሞላት አለብን። ለዚህ ነው ኃይል ሳትቀበሉ ከኢየሩሳሌም አትውጡ የሚለው። ሌላው እስጢፋኖስ እንግዲህ የመጀመሪያ ስለ ክርስቶስ፣ ስለማንም አይደለም፣ ስለ ክርስቶስ ሰማዕት ሆኖ ያለፈ ሰው ነው። የመጀመሪያ in the name of Jesus ተወግሮ የሞተ ነው። ሌላው እስጢፋኖስ በኢየሱስ ክርስቶስ ሞት ጊዜ ኢየሱስ በመስቀል ላይ ሆኖ የጸለያቸው ሁለት ጸሎቶች፣ ሰባት ናቸው። በእርግጥ ከሰባቱ ሁለቱን እንደኮረጀ እናያለን። አንደኛው እዚሁ ሐዋርያት ሥራ ምዕራፍ 7 ከ59 እስከ 60 እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። አንደኛው ነፍሴን አባት ሆይ ነፍሴን ተረከብ እንዳለ ኢየሱስ እሱም ነፍሴን ጌታ ሆይ ተረከብ ሲል እናያለን። ሌላው ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ፣ ይህንንም ብሎ አንቀላፋ ይላል። ይሄ እንግዲህ ደግሞ ኢየሱስ ክርስቶስ በመስቀል ላይ ሆኖ እየጸለየው ነው። እንግዲህ ከሰባቱ ውስጥ ከሐዋርያት በታች ከዲያቆኖች በላይ ሆኖ የተገኘው አንዱ እስጢፋኖስ ነው። ሁለተኛው ፊልጶስ ነው። ፊልጶስ ሲባል እንዳይወናበድብን ሁለት ፊልጶሶች አሉ። አንደኛው ሐዋርያው ፊልጶስ ነው። ሁለተኛው ወንጌላዊ ፊልጶስ ነው። በሁለቱ መካከል ያለው ልዩነት ላሳያችሁ። ወንጌላዊ ፊልጶስ የተባለው ማን ነው? ሄለናዊ፣ ከዚህ ከእስጢፋኖስ ጋር ከሰባቱ ከተመረጡት አንዱ እሱ ነው። ሄለናዊ ነው። ሰማርያን ገብቶ በወንጌል የገለባበጠ ነው። እስጢፋኖስ ከሞተ በኋላ ምዕራፍ 8 ላይ አሁን ስንገባ እናያለን። ሰማርያን የገለባበጠው ሐዋርያው ፊልጶስ ሳይሆን ይሄ አዲስ ክርስቲያን፣ ይሄ እንደ እስጢፋኖስ የተመረጠው ሄለናዊው የሆነው እስጢፋኖስ እንትና ነው፣ ፊልጶስ ነው ሰማርያን በወንጌል የገለባበጣት። እነ ሳይሞን ጠንቋዮች ሁሉ ወደ ጌታ የመጡት። ኢትዮጵያዊ ጀንደረባ የዳነው በማን ነው? በዚሁ በፊልጶስ ነው። ኢትዮጵያዊ ጀንደረባ የዳነው እግዚአብሔር እየነጠቀ ሲወስደው ምን አይነት ልምምድ ውስጥ ነው? ገና እኮ አዲሶች ናቸው ማለት የሐዋርያትን ያህል እድሜ የላቸውም ከክርስቶስ ጋር። እነዚህ እኮ ከፔንቴኮስታል በኋላ የዳኑ ሰዎች ናቸው። እንግዲህ በባለ 50 ቀን ጴጥሮስ በሰበከ ጊዜ ጌታን ተቀብለው መንፈስ ቅዱስንም በዛው ተቀብለው በዚህ ልምምድ ውስጥ የገቡ ሊሆኑ ይችላሉ። ምክንያቱም አዳዲሶች እንደሆኑ ነው የሚያሳየው። ሌላው አራት ደናግል ትንቢት የሚናገሩ ሴት ልጆች ነበሩት። ይሄ ፊልጶስ ሐዋርያው ሳይሆን ይሄ ፊልጶስ አራት ደናግል ሴቶች አሉት። አራቱም ደግሞ ትንቢት ይናገራሉ፣ ግን ነቢያቶች አይደሉም። ምክንያቱም ትንቢት የሚናገር ሁሉ ነቢይ አይደለም፣ ነቢይ ሁሉ ግን ትንቢት ይናገራል። ስለዚህ አራት ሴት ልጆች ያሉት ነው። ቂሳሪያ ነበር የሚኖረው። ቂሳሪያ ማለት የቆርኔሌዎስ ሀገር እዛ የሚኖር ነው። ይሄ እንግዲህ ፊልጶስ ነው ከእስጢፋኖስ ቀጥሎ ምዕራፍ 8 ላይ የምናገኘው። ስለዚህ ለምንድን ነው ይሄን የምትነግረኝ ብትሉ ሰባት ሆነው ተመረጡ። ይሄ ፊልጶስና እስጢፋኖስ ናቸው እንግዲህ ከሐዋርያት በታች ከድቁና በላይ የእግዚአብሔር ጸጋ ተገልጦባቸው የታዩት። ሐዋርያው ፊልጶስን ለልዩነት እንድታውቁት የቤተሳይዳ ነዋሪ ነው። እሱ ጴጥሮስና እንድሪያስ ሀገር ሰው ነው። ይሄ እንደዚህ አይነት ይሄ ማለት የሐዋርያው ከ12ቱ አንዱ ፊልጶስ የተባለው ቤተሳይዳ ከጴጥሮስና ከእንድሪያስ ጋር ነዋሪ ነው። እሱ ደግሞ ናትናኤልን ወደ ኢየሱስ ያመጣ ነው። ናትናኤልን ናና እይ ያለው ነው። ሌላው ከእንድሪያስ ጋራ የግሪክ ሰዎች መጥተው በጠየቁት ጊዜ ኢየሱስን አሳየን ባሉ ጊዜ ወደ ኢየሱስ ያቀረበ ነው። ሌላው ይሄ ፊልጶስ ኢየሱስን አብን አሳየን ይበቃናል ያለ፣ አብን አሳየን ይበቃናል ያለ። ሌላው ኢየሱስ እነዚህ እንዲበሉ እንጀራ ከወዴት እንገዛለን ብሎ የፈተነው ሰው ነው። ኢየሱስ ሊያደርግ ያለውን እያወቀ አምስቱን እንጀራና ሁለቱን አሳ ሊያበዛው እንደሚችል እያወቀ የፈተነው ሰው ነው። እና በሁለቱ ፊልጶሶች መካከል ልዩነት እንዳለ ጠንቅቀን ልናውቅ ይገባል። ሌላው እንግዲህ ምዕራፍ 7ን ስትመለከቱት የእስጢፋኖስን ስብከት ነው የምታዩት። ምዕራፍ 8 ፊልጶስ ቅድም ያልኳችሁ ሄለናዊ ፊልጶስ ነው። ምዕራፍ 9 ሐዋርያው ጳውሎስን ነው የምናገኘው። በግሪክ ቋንቋ ተናጋሪዎችና በአረማይክ ቋንቋ ተናጋሪዎች መካከል ትልቅ አለመግባባት ተፈጥሮ ነበር። ግሪክ ቋንቋ ተናጋሪዎች ሄለናዊ Jewish ይባላሉ። አረማይክ ቋንቋ ተናጋሪዎች ደግሞ በኢየሩሳሌም የተወለዱ፣ አብዛኞቹ ኢየሱስ ክርስቶስን የተከተሉ፣ ከኢየሱስ የተማሩ፣ የኢየሱስ ደቀ መዝሙር የነበሩ ናቸው። አረማይክ ቋንቋ የሚናገሩ በኢየሱስ ክርስቶስ ዘመን አረማይክ ቋንቋ ተናጋሪዎች ነበሩ። አያችሁ፣ በሁለቱ መካከል ያለው ልዩነት ጠንቅቀን ልናውቅ ይገባል። ኢየሱስ አብዛኛው ባስተማረበት ይከተሉት የነበሩ የአረማይክ ቋንቋ ተናጋሪዎች ነው። አረማይክ ቋንቋ ማለት የሶርያውያን ቋንቋ ማለት ነው። ለዚህ evidence ከፈለጋችሁ ሁለተኛ ነገሥት 18:26 ላይ እንዲህ ይላል። በንጉሥ ሕዝቅኤል ዘመን እኛ እንሰማለን፣ እባክህ በሶርያ ቋንቋ ለባሪያዎች ተናገር፣ በቅጥር ላይ ባለው ሕዝብ ጆሮ በአይሁድ ቋንቋ አትንገረን አሉት ይላል። ያው ንጉሱ ልኮ ንጉስ ሕዝቅኤል ጋር መልእክተኛ በላከ ጊዜ ይሄ የተላከው ሰው ሲናገር no፣ እኛ እንሰማለን፣ በሶሪያ ቋንቋ ይገባናል፣ ስለዚህ የግድ በዕብራይስጥ ቋንቋ መናገር የለብህም ሲሉ ነው የምንሰማው። ኢየሱስ በነበረበት ጊዜ እንግዲህ አብዛኞቹ የአረማይክ ቋንቋ፣ የሶርያ ቋንቋ የሚናገሩ ነበረ። እንዳውም ኢየሱስም በአረማይክ ቋንቋ ይናገራል። አንድ word ልንገራችሁ ከአረማይክ ቋንቋ። ራእይ መጽሐፍ መጨረሻ ላይ ማራናታ የሚለው አሁን የአረማይክ ቋንቋ ነው። ማራናታ የሚለው የሶርያውያን ቋንቋ ነው። እና በዛን ጊዜ እንግዲህ ኢየሱስ ክርስቶስ በነበረበት ጊዜ እንግዲህ ሁለት አይነት አይሁዶች እንደነበሩ ልታውቁ ይገባል። አንደኛው ማን ናቸው? ሄሌናዊ Jewish የሚባሉ ናቸው። የግሪክ ቋንቋ፣ የግሪክ ባህል የሚናገሩ። ሌላው ዕብራውያን ቋንቋና አረማይክ ቋንቋ የሚናገሩ ደግሞ ኢየሱስን የሚከተሉ፣ ከኢየሱስ የተማሩ ነበሩ። አሁን conflict የተፈጠረው እንግዲህ በእነዚህ በሁለቱ መካከል ነው። መበለቶቻችን አልታሰቡም በሚል complain ያመጡት ማን ናቸው? እነዚህ ሄለናውያን Jewish ኦች ናቸው። ማጉረምረም የጀመሩት እና ማንጎራጎር ጀመሩ። አልታሰቡም፣ እነዚህ ሄለናውያን Jewish ኦች ተረሱ፣ ምክንያቱም መበለቶቻችን ተረሱ እያሉ አጉረመረሙ። ታዲያ ስቲቨን በምን ምክንያት ተከሰሰ? በምን ምክንያት ተከሰሰ ብለን ብንመለከት ስቲቨን የተከሰሰው በኢየሩሳሌም 500 የሚያክሉ ምኩራቦች ነበሩ። 500፣ በዛ ዘመን 500 ምኩራብ ቀላል አይደለም። ከ500 ምኩራቦች ውስጥ አንዱ የነፃ ወጪዎች ምኩራብ ይባላል። ነፃ ወጪዎች ለምንድን ነው የነፃ ወጪዎች ምኩራብ የተባለው? ሐዋርያ ሥራ ምዕራፍ 6 ከ9 እስከ 10 ስትመለከቱ የነፃ ወጪዎች ከተባለው ምኩራብ ይላል። እና ነፃ ወጪዎች ለምንድን ነው የተባለው? ነፃ ወጪዎች የሚባለው ለምንድን ነው? በሮም እስረኞች የነበሩ እና የነርሱ ዘመዶች የነበሩ ፓምፔ የተባለው በ63 ዓመተ ምህረት ኢየሩሳሌምን በያዘ ጊዜ ብዙ አብዛኛው አይሁዶችን ወደ ሮም ወስዶ ነበረ። በኋላ ላይ ግን ሮም ተማርከው ከሄዱ በኋላ ሮም ላይ ነፃነት ተሰጥቷቸው ነበር። ነፃ ወጥተው ነበር። ታዲያ ከነዚያ ሰዎች ወይም ደግሞ የነዛ ዘሮች ነፃ ወጪዎች ተብለው ይጠራሉ ነው የሚለው። ለምን? በምርኮ ሆነው ከሄዱ በኋላ በፓምፔ በ63 ዓመተ ምህረት እዛ ተማርከው ከኖሩ በኋላ ነፃነታቸውን ካገኙ በኋላ ነፃ ወጪዎች ተባሉ። እና ከነዚህ 500 ምኩራቦች ውስጥ እንግዲህ ሁሉም ከመጣበት ሀገር ሲሰባሰብ እነዚህ ነፃ ወጪዎቹ ምናልባት የሚሰበሰቡበት ምኩራብ የነሱ ምኩራብ፣ አብዛኞቹ ነፃ ወጪዎች የሚሰበሰቡበት ምኩራብ ስለሆነ ነው ነፃ ወጪዎች የተባለው ነው የሚሉት። ታዲያ ስቲቨን ምን ይሰራል እዚህ? ሊሰብክ ሄደ። ምዕራፍ 6 ከ9 እስከ 10። የነፃ ወጪዎች ከተባለችው ምኩራብ ከቀሬና፣ ከእስክንድሪያ ሰዎች፣ ከኪልቅያም ከእስያም ከነበሩ አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር ይላል። እስጢፋኖስን ይሞግቱት ነበር። ይናገርበት የነበረውን ጥበብ መንፈስ ይቃወሙ ዘንድ አልቻሉም። ምክንያቱም ተሞልቷላ ሰውየው። Resist ማድረግ አልቻሉም። በዓለም ካለው ይልቅ በእናንተ ያለው ይበልጣል የተባለው አንደኛ ይሄ ሰው በመንፈስ ተሞልቷል፣ በጸጋ ተሞልቷል፣ በኃይል ተሞልቷል፣ በጥበብ ተሞልቷል። ይህንን resist የሚያደርግ አቅም አጣ። እነሱም empower የሚያደርጋቸው ያው የዚህ ዓለም ገዢ ዲያብሎስ አለ እና በዚህ ነፃ ወጪዎች በተባለ ምኩራብ ሲሟገቱ ሲሟገቱ ይከራከሩ ጀመር። መጨረሻ ምን አደረጉ መሰላችሁ? ማሸነፍ ሲያቅታቸው ተቃዋሚዎቹ አማራጭ ሌላ ፈለጉ። የሐሰት ምስክሮች አቁመው ሊከሱት ፈለጉ። እንደማን? እንደ ኢየሱስ። እንደማን? እንደ ናቡቴ። That is the spirit of Jezebel። የጀዛቤል spirit ነው። በሐሰት ከሶ አስወግሮ ማስገደል። ኢየሱስን እንዲህ ነው ያደረጉት። ናቡቴን እንደዚህ ነው የሆነው። አያችሁ እስቲ ጀዛቤል ያደረገችው። ምክንያቱም እኔ አሁን ወደ አራቱን እግዚአብሔርን ሰደብክ፣ እንደገና ደግሞ ሙሴን ሰደብክ፣ ቤተ መቅደሱን ሰደብክ፣ ሕግን ሰደብክ የሚለው ዝርዝር ውስጥ ዛሬ አልገባላችሁም። ዋናው concept ኡ ካለ በሚቀጥለው ሳምንት detail ለአራቱ መልስ የሰጠውን እናያለን። ግን አሁን የተከሰሰበት ምክንያቶቹ reason ኑን ስናይ ሊቋቋሙት ስላልቻሉ በዚህ በነፃ ወጪዎች ምኩራብ ላይ የሚያስተምረው የሚመልስላቸው መልስ ሊቋቋሙ ስላልቻሉ ሐሰተኛ ምስክር አመጡበት። ጄዛቤል እንደዚህ ነው ያደረገችው። አንደኛ ነገሥት 21 ላይ ቁጥር 7 ሚስቱም ኤሊዛቤል አንተ አሁን የእስራኤል መንግስትን ትገዛለህን? ተነሳ፣ እንጀራም ብላ፣ ልብህም ደስ ይበላል፣ የኢይዝራኤላዊቱን የናቡቴን የወይን ቦታ እሰጥሃለሁ አለችው። በአክዓብ ስም ደብዳቤ ጻፈች። ተመልከቱ እንግዲህ ማህተሙንም አሳተመች። ንጉሱ እሱ ነው፣ እሷ ግን በእሱ ስም ነው ያደረገችው። በከተማይቱ ወደ ነበሩ ከናቡቴ ጋር ወደ ተቀመጡ ሽማግሌዎች፣ ከበርቴዎች ደብዳቤ ላከች። በደብዳቤው ስለ ጾም አዋጅ ንገሩ። አያችሁ፣ ይሄ የ religion spirit መንፈሳዊ ይመስላል፣ ግን አጋንንታዊ። ልክ ኢየሱስን ሊገሉት እንደተማከሩ፣ ልክ እስጢፋኖስን ሊገሉት እንደተማከሩ ናቡቴን ለማስገደል ሃይማኖታዊ መልክ ሲያስይዝ እናያለን። ሰይጣን ስለ ጾም አዋጅ ንገሩ፣ ናቡቴን በሕዝብ ፊት አስቀምጡት፣ ሁለት ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርንና ንጉስን ሰድበሃል ብለው ይመስክሩበት። አያችሁ፣ እስጢፋኖስም የተከሰሰው አንተ እግዚአብሔርን፣ ሙሴ፣ ቤተ መቅደስን፣ ሕግን ሰድበሃል ነው። ኢየሱስም blaspheme አድርጋል ተብሎ ነው የተከሰሰው። አያችሁ፣ የጀዛቤል spirit ምን አለ? በከተማ የተቀመጡ የከተማ ሰዎች፣ ሽማግሌዎች፣ ከበርቴዎች ኤሊዛቤል እንዳዘዘቻቸውና ወደ እርሱ በተላከው ደብዳቤ እንደተጻፈ እንዲሁ አደረጉ። ወደ እነርሱ በተላከው ደብዳቤ እንዲሁ አደረጉ። የጾም አዋጅ ነገሩ። ምን መጾም አስፈለገ ሰው ለመግደል? ናቡቴም በሕዝብ ፊት አስቀመጡት። ሁለትም ምናምንቴ ሰዎች ገብተው በፊቱ ተቀመጡ። ምናምንቴዎቹም ሰዎች በሕዝቡ ፊት ናቡቴ እግዚአብሔርንና ንጉስን ሰድቧል ብለው በናቡቴ ላይ መሰከሩ። የዚያን ጊዜ ከከተማ አውጥተው እስኪሞት ድረስ ወገሩት ይላል። አያችሁ፣ ኤሊዛቤል ያደረገችው በሐሰት ጾም ጸሎት አስይዛ በሐሰት አስከስሳ ንጉስና እግዚአብሔርን ሰድቧል ብላ አስገደለች። እንዲሁ እስጢፋኖስም ተከሶ የተገደለው እንዲሁ ነው በሐሰት። ኢየሱስም እንዲሁ ነው በሐሰት የተገደለው። ነገሩ ጾም ጸሎት አለበት። ነገሩ መንፈሳዊ ይመስላል፣ religion ነው፣ ግን አጋንንታዊ ስራ የሚሰራበት። እዚህ ጸሐፍት ነን ይላሉ፣ እዚህ ፈሪሳውያን ነን ይላሉ፣ እዚህ ሊቀ ካህን ነን ይላሉ። እስጢፋኖስ by the way ሊቀ ካህኑ ኢየሱስ በሰማይ ሆኖ እውነተኛው ሊቀ ካህን በአብ ቀኝ እየማለደለት፣ እዚህ ግን ውሸተኛው ሊቀ ካህን፣ ጊዜ ያለፈበት ሊቀ ካህን፣ ዘመን ያለፈበት ሊቀ ካህን በድንጋይ አስወግሮ አስገደለው። እውነተኛው ሊቀ ካህን ግን በአብ ቀኝ ሆኖ እየማለደ እስጢፋኖስን welcome አለው ወደ መንግስተ ሰማያት። አያችሁ፣ ናቡቴ ኢየሱስንም ተመልከቱ፣ እስጢፋኖስንም ብትመለከቱ በሐሰት ተመስክሮባቸው እግዚአብሔርን blaspheme አድርጋል ተብሎ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። በተለይ ደግሞ እግዚአብሔር የሚጠላቸው ይላል ምሳሌ 6:16 ላይ የሚጠላቸው ስድስት ነገሮች አሉ። ሰባቱን ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ፣ ሐሰተኛ ምላስ፣ ንጹህ ደም የምታፈስ እጅ፣ ክፉ ሐሳብ የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር ካለ በኋላ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ እግዚአብሔር ይጠላል። በተለይ በሐሰት የሚናገር ሐሰተኛ ምስክር፣ ለእውነት ያልቆመን እግዚአብሔር ይጠላል። አያችሁ፣ በሐሰት ነው ኢየሱስ የተከሰሰው።
በዚህ supreme court እስጢፋኖስ በዚህ supreme court ላይ በሐሰት ነው የተመሰከረበት እና በዚህ ነው ተከሶ ሊቋቋሙ ስላልቻሉ በሐሰት ከሰሱ። ደስ የሚለው ግን እስጢፋኖስ ለተከሰሰበት ለአራቱ ምስክር next week እናየዋለን። የክርስቲያናዊ apologetics የተባለ ማለት ለራሱ ጉዳይ ሳይሆን፣ ለራሱ personal ጉዳይ ሳይሆን ላመነበት ብሉይ ኪዳን የአዲስ ኪዳን ጸር እንዳልሆነ፣ New Testament ጸረ ብሉይ ኪዳን እንዳልሆነ ሰብኳቸው እንዴት መጽሐፍት ሁሉ ወደ ክርስቶስ እንደሚያመጣ በአራቱም በተከሰሰበት ነገር ከአብርሃም ጀምሮ እስከነ ዮሴፍ ድረስ እየተረከ ከዛም ደግሞ በሙሴ በ temple ሁሉ መልስ ሲሰጥ እናያለን። ጌታ ቢፈቅድ next week እሱን እናያለን። ለዛሬ በቃ ጨርሻ።
ዛሬም አላለቀም ትዕግስቱ በአንተ ላይ ምሕረቱ። ኢየሱስ ሲጠራ ተው ስማ፣ ወደ ሞት አታስግም፣ የጸጋ የምሕረት ደጁ አልተዘጋም። በቀራንዮ መስቀል ፍርድ የተቀበለ ወንድሜ ከቅጣት ከሞት ሊያድንህ ተውልከኛቱን ምክንያት አታብዛ፣ ለክርስቶስ ፍቅር ራስህን አስገዛ። አይለፍ እንደ ዋዛ። ዛሬም አላለቀም ትዕግስቱ በአንተ ላይ ምሕረቱ። ኢየሱስ ሲጠራ ተው ስማ፣ ወደ ሞት አታስግም፣ የጸጋ